السلام عليكم ورحمة الله وبركاته። የቻናሌ ተከታታዮች ቤተሰቦቼ ሁላችሁንም ሰላም ብያለሁ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። በሌላ ቪዲዮ ተመልሼ የመጣሁት ከአሁን በፊት በለቀኩት ቪዲዮ ላይ የገዛሽው ቦታ የት አካባቢ ነው ብላችሁ እንደገና ደግሞ በውስጥም ደውላችሁ ለጠየቃችሁኝና የአንዲት ጓደኛዬን ቦታ ገዝታ ነበር፣ እሱንም ሄደሽ ጠይቂልኝ ብላኝ አይቼ መጥቻለሁ። ለእናንተም ደግሞ እንደሆናችሁ አንዳንድ መረጃ share አረጋችሁ ነው። ቪዲዮ አስተማሪ ነውና ያስተምራል ካላችሁ like፣ comment፣ share በማድረግ አብረን እንስራ፣ አብረን እንደግ። ጠንክሪ በርቺ ብላችሁ ለምታጠናክሩ comment፣ like፣ share ለምታደርጉልኝ እጅግ አድርጌ አመሰግናለሁኝ። እሺ፣ የዛሬው ቪዲዮዬ ይሄ የምትመለከቱት ውብ በሆነ ከሰፈር ሂጄ አይቼ መጥቻለሁ። ይሄ የጓደኛዬን ቦታ በጣም የሚያምር ቦታ የሚያምር ሰፈር ነው እየገዛችሁ ማለት ነው። ሂደሽ ይልኝና ሁኔታውን ቪዲዮ ቀርጸሽ አሳይኝ ብላ ያው በግሏ ልኬላታለሁኝ እና በጣም የሚያምር ደስ የሚል ቤት ሰርታለች። ቤተሰቦቿን ጠይቄ እኔም ቤተሰቦች እዛ ነበሩ ሂጄ አይቼላት መጥቻለሁኝ እና በጣም ያምራል። ለሌሎች እህቶቼ ደግሞ share አደርጋችሁ የመጣሁት ምንድን ነው፣ ለሁላችሁም አረብ ሀገር ሆነን ሁላችንም ቦታም ቤትም የተለያየ ነገር እንሰራለን እናደርጋለን። ግን ካደረግንና ከሰራን ደግሞ ሁሉንም ነገር ጨርሰን ወደ ሀገር ስንመጣ ነው ደስ የሚለው ማለት ነው። እዚህ አሁን ላይ ቤት እኔ ጀምሬያለሁ፣ ግን በጣም ሁሉም ነገር ትንሽ ከባድ ነው። ከባድ ነው ስላችሁ ያው ከወቅታዊ ሁኔታ ጋር አንዳንድ ነገሮች በጣም ውድ ናቸው። ወላኪን ግን እዛው ሆነን ቤት ለመስራትም ሆነ ለመግዛት ለመጨረስ ስናስብ እዛው ሆነን ሁሉንም ነገር ቦታውንም ገዝተን ቤትም ሰርተን ሁሉን ነገር ጨርሰን እቃችንን ብንልክ በጣም ደስ ይላል። መታችሁ ግብት ትሉበታላችሁ። በቃ ለመኖር ምንም ችግር አይኖርበትም፣ ቀላል ይሆንላችኋል። እና የምመክራችሁ ነገር ቤትም ሆነ ቦታም ለመስራት ቦታ ገዝታችሁ ቤት ለመስራት ለምታስቡ እህቶች እዛ ሆናችሁ ሁሉንም ነገር ስትጨርሱት እዚህ መታችሁ ለመኖር ቀላል ይሆንላችኋል። ኢንሻአላህ አላህ ሱብሃነሁ ወተዓላ ነዋሪውን እሱ ነው የሚያውቀው። ግን እዛ ሆናችሁ ሁሉንም ነገር ቀለምም ሆነ ኮርኒስም finishing ም ሁሉን ነገር ጨራርሳችሁ በቃ መታችሁ ስትገቡበት ደስ ይላል። እዚህ ሁነን ግን ቤት እንስራ ለማለት ትንሽ ከባድ ነው። ከአቅም ሁኔታም ወይም ደግሞ ቦታ ከቤተሰቦቻችሁ ከሆነ እንጨት ምናምን ከቤተሰቦቻችሁ ከሆነ ያ ትንሽ ሊቀል ይችላል። ግን ቦታውንም ገዝታችሁ ሚስማርም ቆርቆሮም የሁሉም ያናጺ ምናምን ከሆነ ትንሽ ከባድ ነው። ስለዚህ የምታስቡ እህቶች፣ ጠንካራ እህቶች ወደ ሀገር ለመግባት ከማሰባችሁ ጨርሳችሁ ከመምጣታችሁ በፊት ሁሉንም ነገር ጥንቅቅ አድርጋችሁ ብትመጡ ደስ ይላል። ኑሮውን ማንኛውም ሰው ኑሮ የፈለገ ቢወደድ ማንኛውም ሰው እንደሚኖረው ትኖራላችሁ ማለት ነው። ይህ ማለት እኔ ኑሮ ከባድ ነው ውድ ነው እያልኳቸው አይደለም። ውድነቱን ያው እያያችሁት ነው። ግን ስትጀምሩ ቁም ነገር የሚሰራላችሁን ቤተሰብ ወንድም ይሆናል፣ እህት ትሆናለች፣ እናት አባት ይሆናል፣ አጎት፣ አክስት፣ አመኔታ ለምጥሉበት ሰው ለሚያስጨርስላችሁ ሰው ያለውን ወቅታዊ ሁኔታ እያያችሁ በሚቀንስ ሰዓት ሁሉን ነገር ጨራርሳችሁ ብትመጡ ደስ ይላል ማለት ነው። ይሄን ልላችሁ ነው የምፈልገው። ሌላው ነገር የት አካባቢ ነው የአንቺ የገዛሽው ቦታ ብላችሁ ነበር። ከወሎ ዩኒቨርሲቲ ትንሽ አለፍ ይላል ማለት ነው፣ ወጣ ይላል። እኔ መሀል ከተማ ላይ አይደለም የገዛሁትም። እንደገናም ደግሞ አለ ቦታ ብዬ ያልኳችሁ የጠየቃችሁ ልጆች አላችሁ፣ ፌስቡክ ላይ ሜሴንጀርም ደውላችሁም በኢሞም የጠየቃችሁ ልጆች አላችሁ። ደሴ ከተማ ውስጥ ሳይሆን ደሴ ከተማ ውስጥ በ3.4 በ3 ነጥብ በቃ በነጥብ ነው የሚባለው ማለት ነው። ግን ወጣ ወጣ ያሉ የገጠር ከተማዎች እነዛ አካባቢ ነው አለ ያልኳችሁ። የምትፈልጉ ልጆች ደውሉ፣ እጠይቅላችኋለሁ። እዛው ቦታውም ሄጄ አሳያችኋለሁ። ካለ የምትፈልጉን ቦታ አሳያችኋለሁኝ። ይቺ እህቴ አሁን ሂጂና ቦታው ላይ ቀርጸሽ ያው ቪዲዮ እዚህ ውስጥ ቢካተትም የሷን ቤት ቦታውንም ባሳያችሁ በግሌ ነው አሳየኝ አለች። ሂጄ አይቼላታለሁ። በጣም ደስ የሚል ቦታ ነው። ቆርቆሮ የሚባል ሰፈር ነው። በጣም ደስ ይላል። በጣም የሚያምር ቦታ ነውና ጠንካራ ሁኑ፣ ጠንክሩ፣ ስሩ። የምፈልጉት ነገር ካለ comment ላይ አስቀምጡ። መደወልም ይቻላል። ቀጣይ ቪዲዮ ከአሁን በፊት የሰራሁት ቪዲዮ ላይ ቁጥር አለ፣ የራሴ መስመር ነው። በዛ መደወል ትችላላችሁ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡ። ቪዲዮ ያስተምራል ካላችሁ ደግሞ share like comment እያደረጋችሁ አብረን እንደግ፣ አብረን እንስራ። በጣም ንፋስ ነው ያለሁበት ቪዲዮ ከተሰማችሁ ማለት ነው። እና ይሄን ይመስላል የዛሬው ቪዲዮ። አጠናክሩን፣ share like አርጉ።
የምትፈልጉትን ነገር፣ መጠየቅ የምትፈልጉትን ነገር ሳይክል ጠይቀሽ ንገሪኝ ብላችሁኛል። ያንን ደግሞ በደንብ ሄጄ አሳያችኋለሁ። አሁን የራሴንም ቦታ እንትን እያልኩ ስለሆነ፣ እንጨት ምናምን እያዘጋጀሁ ስለሆነ ለዛ ነው። ስጀምር ሁሉንም ነገር የራሴንም ቤት ወጩንም ስንት እንደገዛሁ ሚስማር ቆርቆሮ ነግራችኋለሁ። ኢንሻአላህ አላህ ካለ ለነገ ቀጥሬ ያለሁኝ ኩንትራት እና ነግራችኋለሁ። Comment አስቀምጡ፣ like share አርጉ። ለምታጠናክሩ ጠንክሪ በርቺ ለምትሉኝ እጅግ አድርጌ አመሰግናለሁ። Like፣ comment፣ share፣ subscribe በማድረግ አብረን እንደግ፣ አብረን እንስራ። መልካም ጊዜ።